ህዝቦች ከዛሬ 12,000 ዓመታት በፊት ጀምሮ በምስራቅ የአፍሪካ ክፍል መኖር ጀመሩ። በተለይም በደቡባዊ የአባይ ሸለቆ በዛን ዘመን ከሌሎች አካባቢዎች በተሻለ የስልጣኔ ሁኔታ ውስጥ ነበሩ።
Nile Valley Civilization ወይም የአባይ ሸለቆ ስልጣኔ ውስጥ ከ3000 ዓመታት በፊት በዚያ አካባቢ በአንድ አምላክ የማመንና በዚያ ስር ከእርሻው ጋር ተያይዞ የእርሻ ወቅት በሚያልቅበት ሰዓት ወይም በመከር ጊዜ ወይም በዝናብ ወቅት የሚያመልኩበትን አምላክ የሚያመሰግኑበት ከእርሻ ጋር የተያያዘ ባህል እንደነበር የታሪክ ምንጮች እያስረዱ ነው የሚገኙት።
ዛሬ በምድር ካሉ የኩሽ ህዝቦች ሁሉ በህዝብ ብዛትም ይሁን በቆዳ ስፋቱ የኦሮሞን ህዝብ የሚያክል የለም።
በኩሽ ህዝቦች ታሪክ ውስጥ ደግሞ ወይም የኩሽ ህዝቦች ከሚባሉት ህዝቦች ውስጥ ትልቁና በቁጥርም በስፋትም በአሁኑ ሰዓት የሚገኘው የኦሮሞ ህዝብ ነው። ከኦሮሞ ህዝብ ሃይማኖት ማለትም ዋቄፈና የነበረው ሃይማኖትና ሃይማኖት ውስጥ ለእግዚአብሔር ምስጋና ወይም ለአንድ ዋቃ አምላክ ምስጋና የሚያቀርቡበት ይሄ የእሬቻ በዓል ዋናው መገለጫ ነው። በዓሉ በአንድም በኩል ሃይማኖታዊ ክንውኖች አሉት። ሃይማኖታዊ ስንል ከዋቄፈና እምነት ጋር የተያዘና የዚያ መገለጫ ነው። ክንውኑ ግን ባህላዊ ነው። በገዳ ስርዓት ስር ነው የሚከናወነው።
ቀደም ባሉት ዘመናት ኦሮሞ ሌሎች ሃይማኖቶች ለዓለም ከመታወቃቸው ቀድሞ የራሱ የሆነ በአንድ አምላክ የማመን እምነት ነበረው። የእምነቱን ጥግ ከፍታ ለማሳየት ዋቃ በማለት ይጠራዋል። የኦሮሞዎች ዋቃ በሁሉ ዘንድ አንድ ነው፣ የትም ምትክ የለውም። የሕይወት ሁሉ ምንጭ ምድርና ሰማይ ከሱ ነው። እንዲህ ሲሆን እሬቻ የምስጋና ቀን ነው። በጥንቱ የኦሮሞ የዋቄፈና እምነት መሰረት ብዙዎች በዓላት ወርሃዊ ናቸው። እነዚህ ወርሃዊ በዓላት የሚከበሩት በየአጥቢያው ባሉት መልካዎች በኦዳ ዋርካ ዛፍ ስርና ገልመ ቃሉ በሚባለው ቤተ እምነት ነው። የእሬቻን የመሳሰሉት ታላላቅ በዓላት የሚከበሩት ግን በነገድ ደረጃ በዓላቱን የማክበሩ ስርዓቶች የሚፈጸሙትም በአካባቢው በሚገኝ መልካ አሊያም ሐይቅ ካልሆነም ከወንዝ ዳርቻ ነው። በዚህ የምስጋና ስርዓት ከምዕራቡ የሱዳን ጠረፍ እስከ ሰሜናዊ የኬንያ ክፍል፣ በምስራቁም በአጠቃላይ ከመላው ኦሮሚያ ክፍል ቢሾፍቱ ሆራ አርሰዲ ላይ ከትመው ሚሊዮናት ሆነው ለአምላካቸው ምስጋና ያቀርባሉ።
ከክረምቱ ጨለማ ወደ ጸደይ ብርሃን፣ የጸደይን ብርሃን በመብቃታቸው ለዋቃ ለፈጣሪያቸው ምስጋና የሚያቀርቡበት ስርዓት ነው። የኦሮሞ ብሔር አባላት ወደ ኢሬቻ ሲሄዱ ከክረምት እስከ በጋ በልምላሜው የሚታወቀውን የጭቆርሳ ሳርና የአደይ አበባ በመያዝ ወደ መልካው ወይም የሐይቁ ዳርቻ ይሄዳሉ። የሐይቁ ዳርቻ ወይም መልካው ከደረሱ በኋላ ለፈጣሪያቸው ምስጋና በማቅረብ በእጃቸው የያዙትን ሳርና አደይ አበባ በውሃ በዛ አማካኝ ውሃ ወደ ፊታቸው አቅጣጫ በመርጨት ለፈጣሪያቸው ምስጋና የሚያደርሱበት ነው። ላለፈው ዘመን ለዘንድሮ ዓመት በሰላም መድረሳቸውንና ለከርሞም በሰላም እንዲደርሱ ፈጣሪያቸውን የሚማጸኑበት በዓል ነው።
ኢሬፈና ማለት እግዚአብሔር በክረምት ዘንበ ሳር አብቅለ፣ ዘንበ ለሰው እህል አብቅለ፣ ባህሩም ሞልተው፣ የጎደለው ወንዝ ሞልተው፣ ከዛ በኋላ ኩሬዎች ሞልተው፣ የተለያዩ የደረቁትን ስለሞላ ይህንን ያሳየ እግዚአብሔር ነው። ከዛ በኋላ ወደ መስከረም ላይ ሲደርስ ይቀንሳል፣ ወንዞቹ ይቆማሉ፣ እህል ይበቅላል፣ ሳር ለከብት ይበቅላል። ያንን ያሳየኝ ዘመዶች ደግሞ የተራራቁ ዘመዶች በወንዝ ሙላት ይሻገራሉ። ይህንን ያደረክልን ከዚህ ሁሉ አውጥተህን ከወቸንፈሩ፣ ከመብረቁ፣ ከተለያዩ የወንዝ ሙላት ይህን ስላሳየ ስለ አወጣኸኝ ምስጋና ላቅርብል ብሎ ነው። ይሄ እዚህ ላይ የምመጣው ከብቱም ስለምጠጣ ለከብቱም ምርቃት፣ ለሰው ምርቃት፣ ለእግዚአብሔር ደግሞ ምስጋና ማግበያ ማለት ነው። ባህሉ እግዚአብሔርን መለመን ማለት ነው። ሌላ ነገር የለም።
ኢሬቻ ዘር፣ ሃይማኖት አይለይም። የፈጣሪ ልጆች ሁሉ ለአምላካቸው፣ ለፈጣሪያቸው፣ ለሚወዱት፣ ለሚያከብሩት ምስጋና ያቀርባሉ። ሁሉም የፈጣሪ ልጆች ናቸው። የዛን ቀን ፍቅር ይነግሳል።
ኢሬቻን ልዩ የሚያደርገው የፖለቲካ አመለካከትን boundary የሚጥስ ነው፣ ወይም ድንበር አይገድበውም። የእምነት ድንበር አይገድበውም። የጾታ ድንበር አይገድበውም። ለዚያ ነው እንዲያውም ከእምነታዊ ከሃይማኖታዊ የበለጠ ባህላዊ ነው የሚባለው። ይሄ ሁሉ የኦሮሞ ሕዝብ እንደሚታወቀው ክርስትናን የሚከተል አለ፣ እስልምናን የሚከተል አለ፣ ዋቄፈናን የሚከተል አለ። ይሄ መድረክ ግን የአንዱም አይደለም፣ የክርስቲያኑም አይደለም፣ የሙስሊሙም አይደለም፣ የዋቄፈናው አይደለም። የ identity ጉዳይ፣ የባህል ጉዳይ ስለሆነ ይሄን ሁሉ ያመጣል። የተለያየ የፖለቲካ አመለካከት ያላቸው በሙሉ የሚሳተፉበት ነው፣ ወንድ ሴት ሳይባል። እና ይሄ ነው ትልቁ እሴቱ መገለጫ፣ የመቻቻል መገለጫ ነው እሬቻ። ከዚያም ውጪ የ cultural diversity ወይም የባህል ብዝሃነትና dialogue፣ መነጋገር፣ መቻቻልም፣ መከባበር የሚታይበት መድረክ ነው።
ደግሞ ሰይጣን አለ ነው ሙሉ። ሰይጣን ይሄ ባህር ውስጥ ምንድን ነው የሚያደርገው? ሰይጣን በአንድ ውሌ ወይንም ደግሞ በአንድ ኩባያ ይጮሃል ነው ሙሉት። እኔ አላየሁም። ሰይጣን ማለት መጥፎ የሚሰራ ሰው ነው። እኛ ግን እዚህ ውስጥ የለም። ሰይጣን ማን ነው ይዞ የመጣው? የት አለ? አሁን ሰይጣን እዚህ ውስጥ የለም። እስቲ እናገራ የለም። እኛ መልካ ነው የምንለው። ስለዚህ ያንን ስም ለማጥፋት እዚሁ ሰይጣን አለ፣ ሰይጣን ያመልካሉ፣ ምን ያደርጋሉ? ይሄ ኦሮሞ ሲፈጠር ዛሬ አይደለም። እግዚአብሔርም እኮ የዮርዳኖስ የተጠመቀው እኮ እንደዛ ነው። በአማርኛም ብንሄድ እኛ መልካ ነው የምንለው።
እንደነዚህ አይነት የተዛቡ የተንሻፈፉ አስተሳሰቦችን ለማጽዳት የኦዳ ሮባ አባ ገዳ ወጣቶችን የማስተማር ኃላፊነት ተሰጥቷቸዋል። እሳቸው ይናገራሉ፣ ብላቴናዎቹ ያደምጣሉ። ታሪክና ወግ እንዲህ ከአባት ወደ ልጅ እንደ ውሃ ይፈሳል።
እሺ ሸዋ jechuu kana dudhiifne Tuulama, Macca, Arsii, Boorana, Gujii, Ituu kanuma achi Oromoon meeti. Boorana Gujii yoo jennu uummata gara lixaati. Arsii Baalee, Arsii Baafti, Arsii Lixaa, Ituu Harargee lamaan jenna. Akkasuma Arsiin Barreentuu yookiin jedhama.
Mee gaaffiin isin gaafadha.
Ishi.
Oromoo Maccaa fi Tuulama jedhamee hin qoodamaa jedhama.
Ishi.
Maalirraa ka'uu danda'e laata?
Maccaaf Tuulama jechuun amma Mandoof Sikkoo jenna nuti. Ituuf Humbanna jedhama. Mandoof Sikkoo jenna. Mandoof Sikkoo jechuun gara Arsiiti. Humbannaa fi Ituu jechuun Harargee. Maccaaf Tuulama jechuun obboleeyyan jecha. Warra tokko yookiin maatii tokko jedhama Oromoon.
Abbootiirraa fuudhee dhaloota dhufanii dabarsu.
Amma atis ilma keetiif akka qopheessitu jechuudha. Ohoo ohoo. Mee maal jetta ati Fayyisee amma Tashoomaan waan jedhu dhageetta? Oromootiif dhimma kana maali mee akkamiin ilaaluu qabdanii maaliif jechuu qabna?
Siyaasni gaggeeffamu miti kana beekanii shamarranis dargaggeeyyanis ayyaana kana bifa ho'aa ta'een bareedanii faaya isaanii godhatanii dhufanii ayyaana kana kabaje.
Keessattuu immoo carraan amma hojjetamaa jiru kun sadarkaa addunyaatti beeksisuudha waan ta'eef dargaggeessi keenya ofitti qabee ilaaluudhaan aadaa boonsaa kana uummata addunyaaf beeksisuu qaba yaada jedhuun qaba.
ኦሮሞዎች ሁለት አይነት ወደ ፈጣሪያቸው የሚቀርቡበት ዘዴ አላቸው። የመጀመሪያው በበልግ ወቅት የክረምቱ ወራት ከመግባቱ 2ና 3 ወራት ቀደም ብለው የሚዘንበው ዝናብ ከመብረቅ የጸዳ ከብቶቻችንን የማይጎዳ ለሰብላችን የሚሆን አይነት አድርግልን ብለው ይለማመናሉ። ሁለተኛው ደግሞ
ኢሬቻ ሁለት ጊዜ አለ። ይሄ የብራ ብራ ማለት በሪኤ ባራ በራ ማለት በራ ምንድን ነው በአማርኛ አለ አይደል? በሪኤ ይላል ኦሮሞ። በሪኤ በሪኤ ለፍቲ jechuun በቃ ife ብራ ብርሃን በቃ ብርሃን በአማርኛ ብርሃን፣ በኦሮሞኛ በሪኤ።
ብርሃን
በሪኤ ማለት lafti nuu ife wal argine ከቀር አደባኔ መጀመሪያ እኛ ተጠፋፋችሁ ተመልሰናል። ይሄ የሰራ እግዚአብሔር ነው። ይሄ እግዚአብሔር አመሰግናለሁ። ወይም በሙስሊመኛ አልሐምዱሊላህ፣ በኦሮሞኛ galatoomi፣ በአማርኛ አመሰግናለሁ ማለት ነው። ይሄ የሚያመሰግነው ነው።
እግዚአብሔርን
ይሄ ውስጥ ነው አልኩ።
ታሪኩም ወጉም ባህሉም እንደ ሐይቁ ሰፊና ጥልቅ ነው። ማለቂያ የለውም። ዝም ብሎ የሚፈስ። ኢሬቻ ዋቅ ጉራቻ ጥቁር አምላክን ለማመስገን ወደ መልካው ሲተም ሴቶች ይቀድማሉ። ሴት ክብር ናት፣ ወደ ፈጣሪ መቅረቢያ መንገድ።
ያ ሴቶች ካሌለ ምን ያደርጋል ወንድ ብቻውን? ስለዚህ ሴቶች ትልቅ ድርሻ ነው ያላቸው። አብሮ ነው የሚዘምቱ። አባገዳ ያለው ስልጣን እሷም አላት ማለት ነው። እሬፈና ላይማ እንዴ እነሱ ካሌሉማ እንዴት እሬፈና ሊሆን ይችላል? እነሱ እኮ ከኛ በፊት ነው የሚሄዱት። ለምን መሰለህ? ድርሻ አላቸዋ። አባገዳ የራሱ ከለቻ አለው። እዚህ ላይ የሚደረገው ከለቻ ማለት ነው። የብትረ ዱላ አለው፣ አለንጋ አለው። እሬቻ ሳር ወይንም ደግሞ ስንደዶ ይዞ ይመጣል። እንግጫ እንትን ምንድነው እሱ አባቦ ወይ አበባ እንትን ማለት ነው። ስለዚህ ይሄን ይዞ ይመጣል። እሷ ደግሞ ጫጩ እሱን ታደርጋለች። የራሷ ጨሌ አላት። እኮሌ ማለት የወተት መናጭ እንትን ማለቢያ፣ ሲቄ ወይንም ደግሞ ቀጭን ዱላ ይዛ ነው ፊቱን የምትሄደው። እሷ ከሌላት አባገዳ እሬቻም ሊሄድ አይችልም። ስለዚህ እነሱ ፊት ፊት ነው የሚሄደው፣ አባገዳ ከኋላ ነው የሚሄደው። አይታ ምን ያህል ክብር እንደምሰጠው። ስለዚህ ሴቶች በኢሬቻ ላይ ትልቅ እንትን አላቸው፣ ኃላፊነት አላቸው።
ወደ ኢሬቻ ሲሄዱ በቅድሚያ ከመጀመሪያ ከፊት የሚሆኑት በባህሉ መሰረት ህፃናት ናቸው። ከህፃናት ቀጥሎ ሴቶች ናቸው። ወንዶች ከኋላ ነው የሚከተሉት። ይህም እንግዲህ በኢሬቻ ስርዓትም ሆነ በገዳ ስርዓት፣ በኢሬቻ በዓልም ሆነ በገዳ ስርዓት ሴቶች ምን ያህል ክብር እንዳላቸው፣ ቅድሚያ የሚሰጣቸው መሆኑን የሚያሳይ ነው። በዚሁ ወደ ኢሬቻ ሲሄዱ ሴቶች ሲንቄ ይይዛሉ፣ ቀጭን ዘንግ ይይዛሉ። በማህበራዊ ደረጃቸው ከፍተኛ የተከበሩት ደግሞ ከሲንቄው በተጨማሪ በትከሻቸው ላይ ጫጩ ጣል ያደርጋሉ።
በየዓመቱ በተለይ በቢሾፍቱ ላይ የሚከበረው የእሬቻ በዓል በስፋትም ይዞት የሚቀርበው ማህበራዊ ክንዋኔዎችም ከአመት ወደ አመት እየሰፋ፣ እያደገ፣ እየጎለበተ መጥቷል። የሚጠበቀው ህዝብ ወይም የሚገመተው፣ ይገኛል ተብሎ የሚገመተው ካለፈው አመት ከወዲያኛውም አመት ጀምሮ ከ3 እስከ 4 ሚሊዮን ህዝብ በዚህ በዓል ላይ ይሳተፋል ተብሎ ነው የሚጠበቀው ወይም የሚገመተው። ይህ ትልቅ ቁጥር ነው። ትልቅ ቁጥር ነው። Probably በኢትዮጵያ ውስጥ ከሚካሄዱት ፌስቲቫሎች ወይንም እንደዚህ ማህበራዊ ክንዋኔዎች ትልቁ ከሚባሉት አንዱ ሊሆን ይችላል ብዬ ገምታለሁ።
የኦሮሞ ሕዝብ ፈጣሪውን እያመሰገነ፣ ስለተሰጠ ሁሉ ለአምላኩ ምስጋና እያደረሰ ብዙ ሺህ ዘመናት አለፉ። በእርግጥ ኢሬቻና የኦሮሞ ሕዝብ ምንና ምን ናቸው?
እንደሚታወቀው የኦሮሞ ህዝብ ሰፊ መሬት ላይ ነው ያለው። ይሄ ሁሉ ህዝብ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ አንድ ላይ የሚገናኝበት፣ የሚተሳሰርበት፣ አንድነቱን ወንድማማችነቱን የሚያድስበት መድረክ ቢኖር ትልቁ እሬቻ ነው። ስለዚህ እሬቻ አንድም የገዳ ስርዓት መገለጫው ነው፣ ሁለትም የማንነቱ መገለጫው ነው ማለት እንችላለን። ትስስሩ እዚህ ላይ ነው። እንደሚታወቀው የእሬቻ በዓል የገዳ ስርዓት አንዱ መገለጫ ነው ያለው፣ እንደዚያ ብለናል። ለዩኔስኮ የገዳ ስርዓትን በዩኔስኮ በወካይ የሰው ልጆች ባህላዊ Intangible ባህላዊ ቅርሶች ውስጥ ለማስመዝገብ በተቀመጠው በተላከው document nomination file ውስጥ ይሄ እሬቻ የገዳ ስርዓት መገለጫ ከሆኑ ትላልቅ ነገሮች ውስጥ አንዱ ነው ብለናል።
ከዚህ ምድር እንዲህ ነው የኢሬቻ ቀን፣ የምስጋናው ቀን። ሲመሽ ሁሉም እየተጫወቱ ወደ መጡበት ይመለሳሉ። Horaa bulaa, ulfaadhaa።